በሀገር አቀፍ ደረጃ የሚከበረው የታላቁ መሪ አቶ መለስ ዜናዊ አምስተኛ ዓመት መታሰቢያ በዓል ላይ የሚከናወኑ መርሃ ግብሮችን አስመልክተው የመለስ ዜናዊ ፋውንዴሽን ፕሬዝዳንት ወይዘሮ አዜብ መስፍን መግለጫ ሰጥተዋል። ፕሬዝዳንቷ እንዳሉት ዓለም አቀፍ ምሁራን የሚካፈሉበት የፓናል ውይይት ከመርሃ ግብሮቹ ዋነኛው ነው።
የሀገራችን ምሁራንና ከውጭ ሀገር ምሁራን ደግሞ ጽሁፎች አዘጋጅተው ሲምፖዚየም አለ በዚሁ ጉዳይ ላይ።
ከዚህ በተጨማሪ በጉለሌ የመለስ ዜናዊ መታሰቢያ ፓርክ የሁሉንም ብሔር ብሔረሰብ ተወካዮች በተገኙበት በየራሳቸው ስም መንገድ የመሰየም ስርዓት፣ የችግኝ ተከላ፣ የስፖርታዊ ውድድር፣ አውደ ርዕይም በመታሰቢያ በዓሉ የተካተቱ መርሃ ግብሮች ናቸው። ታላቁ መሪ አቶ መለስ ዜናዊ በተለያዩ ሀገራዊ ጉዳዮች ላይ ከጻፏቸው ጽሁፎች የተወሰኑትም ለህትመት መዘጋጀታቸውን ወይዘሮ አዜብ ገልጸዋል።
በአጠቃላይ ልማትና የልማት አስተሳሰብ በወጣቶችም በሴቶችም ለአርሶ አደሩ፣ ለአርብቶ አደሩ፣ ለከተማው፣ ለገጠሩ ይሆናል ተብሎ የጻፋቸው በሙሉ ተሰባስበው አልቀዋል። ብዛት አላቸው በጣም። ከነዚህ ለማንኛውም ከትልቁ አምስት ግን ለማድረስ እየተሞከረ ነው። በተሰዋበት ቀን ሊወጡ አንዱ የገጠር ልማት ስትራቴጂ የጻፈው፣ የኢንዱስትሪ ልማት ስትራቴጂ፣ የውጭ ጉዳይና ደህንነት ፖሊሲ፣ የአቅም ግንባታ ስትራቴጂ፣ የዴሞክራሲ ጥያቄ በኢትዮጵያ የሚለው አምስቱ አሁን ለማድረስ እየተሯሯጠ።
የመታሰቢያ በዓሉ ከነሐሴ 6 ጀምሮ መከበር ይጀምራል።